በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ነሐሴ 14 የ15 ዋዜማ ምሽት ላይ ከወንድም እህቶች ጋር በስልክ የተወሰነ ንግግር፣ ውይይት፣ ጥያቄና መልስ እያደረግን ነበር። ያነሳነው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያሉበት ሁኔታን ነበረ። ስደቱ፣ መፈናቀሉ፣ ሞቱ፣ መወቀሱ፣ መሰደቡ፣ መዋረዱ፣ መብት ማጣቱ፣ ለድህነት ለኋላ ቀርነት ተጠያቂ መሆኑ፣ አድጎ አድጎ ደግሞ አሁን በጅምላ እየተፈጁ መቀበሩ፣ ፍትህ ማጣቱ፣ ከሁለንተናዊ ሀገራዊ ተሳትፎ መገለሉ፣ ሁለገብ ዘመቻው ብዙ ጊዜ ብዙ ዓመት ሆኖታል። መረዳቱ መጥቶ ሰው እየገባው ከመጣ ብዙ ዓመት ሆኖታል። ግን መረዳት ብቻ፣ መረዳት የሁሉ ነገር መነሻ ቢሆንም መረዳት ብቻ ይበቃል የሚል ጥያቄ ነበረ የተነሳውና በውይይቱ ላይ ተወሳሰበ። የእምነታችንን ጉዳይ ስናነሳ ሰዎች በአካባቢ፣ በቦታና በቋንቋ ልባቸው ስለሚከፈል እንደ ኦርቶዶክስ አንድ ሆኖ የመቆም ነገር ይዘነጉታል። ሁለተኛ ደግሞ ባላቸው የኖረ ታሪካዊ ጠባይ ሌሎችን ይጠብቃሉ። ቤተ መንግስቱን፣ ቤተ ክህነቱን፣ ልጅ ከሆነ ታላቁን፣ እሱ እንኳን ተፈጥሯዊ ነው። ልጅ ታላቅ ይጠብቃል። በአስተዳደርና በሀገራዊ ግንኙነት እንደዛው ነው። እሱ ባህላችን ነው። ያ ዘመን ግን ተቀየረ። ሰው በታላቅና በታናሽ በኃላፊነት አንዱ አንዱን እየመራ፣ አንዱ የወደቀውን እያነሳ፣ የደከመውን እያበረታ መሄድ ቀረና የብልጦች፣ ቁማርተኞች፣ የቡድነኞች ክፋትን እንደ እውቀት፣ ተንኮልን እንደ ጥበብ፣ መግደልን እንደ ድል የሚመለከቱ ሰዎች በበዙበት ዘመን ተረድቶ መፍትሄ ሌላ ሰው ያመጣል ብሎ መጠበቅ ብዙም አልጠቀመም። ካወቅን ቆየን። አሁን ምንም አናደርግም። ጥፋታችን፣ እልቂታችን ቀጠለ። ከሃይማኖት የሚፈልሰውም ሰው በዝቷል። ኃላፊነት ወስዶ ይህን ጥፋት ለማቃለል ክርስቲያኖችን ከቋንቋ፣ ከቦታ፣ ከዘርና ከትርክት ድንበር በላይ በጥምቀት አንድ ያደረጋቸውን ክርስቶስና የሚጠብቁትን ሰማያዊ ርስታቸውን ታሳቢ ያደረገ አንድነት እንዲኖራቸው የሚያደርግ መሪ ብዙም አልታየምና ምን ይሻለናል የሚል ነው እንግዲህ ጨዋታውና እዛ ጨዋታ ላይ ማስታወሻ በመያዝ እንደዚሁ የተለያዩ ወንድሞች እና እህቶች የተወረወሩትን መልሼ እንዲጠቅለል አድርጌ ላጋራችሁ ብዬ ነው። እድሎች አሉን። ዋናው ነገር እድሎች አሉ። ክፋትና ጥፋትን አሸንፎ መልካምነትና እውነተኝነትን ማንገስ የሚያስችሉ እድሎች አሉ የሚል ነበርና እሱን ማስታወሻውን እያየው ትንሽ ላውራ። አንደኛ፣ ምዕመናን ሁሉ ቤተሰብን ወደ ቀደመው ትንሿ ቤተክርስቲያን መመለስ መጀመር አለባቸው። ግልጽ ነው። የመጀመሪያው ምዕመናን ሁሉ ቤተሰብን ወደ ቀደመው ትንሿ ቤተ ክርስቲያን መመለስ አለባቸው። ማለት የአባትና እናት ምሪት ስር የሚኖሩ ልጆች መኖር አለባቸው። የባልና ሚስት ግንኙነት በቤተ ክርስቲያን በተማርነው መልክ እንጂ የምዕራባውያን አስተምሮ የ gender specialist ኦች የ secular ሴታዊት ወይንም የሴት ሚኒስቴር ወይንም የሴት ዲግሪ የወንድ እያለ በጾታ እየከፋፈለ አንድን የክርስቶስ አካል ለሁለት ከፍሎ ለማጥፋት የተነሳውን መንፈስ ሳንከተል ስንጋባ በካህኑ የተነበበልን እዛ በመጽሐፈ ተክሊል ላይ ያለውን ነገር እያሰብን ትንሿ ቤተክርስቲያን መመለስ አሁን ከጥፋት የምንድንባቸው መንገዶች ማለት ነው። ሁለተኛው ጊዜ፣ ሙያ፣ ምክር እነዚህን አቅዶ ማቅረብ ምን ማለት ነው? የሰው የጊዜ አጠቃቀሙን፣ ምክንያቱም አሁን ሰው በዛ ጊዜ ክፋትን ያዳምጣል፣ በዛ ጊዜ ኳስ ያያል፣ በዛ ጊዜ ስለ ጥል ያወራል፣ በዛ ጊዜ ስለ ዘረኝነት ያጠናል። ያንን መቀነስ፣ በጊዜያችን ክርስቶሳዊነታችንን የምናጸናበትን ሰዓት መመደብ፣ የሀገራችንን ታሪክ፣ የጠላቶቻችንን ጠባይ፣ ክፋታቸውንና ስልታቸውን ሁሉ የምናውቀው ጊዜም በአግባቡ ስንጠቀም እንጂ ደንዝዘን በመጠጥ፣ በጩኸት፣ በጫጫታ ውስጥ ስናሳልፍ ስላልሆነ ጊዜን በእቅድ መጠቀም፣ ሙያን ራስን ብቻ ሳይሆን ማህበረሰቡን የምንደግፍበት አድርገን በንጽህና በዚህ በ medical ethics፣ የንግድ ethics፣ ለየሙያው ethics መጥቶ የለ፣ እንደሱ ሳይሆን በክርስቶሳዊ ማንነት ሙያን እየዋጁ ለመልካምነት በመጠቀም የሳቱ ክፉዎች የተሻለና የተለየ መንገድ እንዳለ አይተው ተጸጽተው ንስሐ እንዲገቡ ማረግ። ሌላው ምክር ነው። የሁለተኛ ላይ ያለው ምክር ማለት በተለያየ ጫጫታ የተወሰዱ ልጆቻችንን፣ ጎረቤቶቻችንን፣ ወንድሞቻችንን፣ ክርስቲያኖችን እንዲመለሱ፣ አሁን ይሄ አውደ ምሕረት ወይ በመጽሐፍ ወይ በተለያየ ነገር ብቻ ሰውን ወደ ቀና ኦርቶዶክሳዊ መንገድ መመለስ አስቸጋሪ ስለሚሆን አቅዶ ምክርን በኦርቶዶክሳዊ ክርስቶሳዊ አስተምህሮ መንገድ መመካከር፣ ይሄ ስራዬ ብሎ ነው። አካባቢያችንን፣ ቤተሰባችንን፣ ታናናሾቻችንን፣ ጽዋ ማህበራችንን፣ ሰንበቴ፣ የተለያዩ ቦታ ላይ አቅዶ መመካከር። ይሄንን ከቤት የጀመርነውን ነገር ወደ አጥቢያ ሀገረ ስብከት ወረዳ እንግዲህ ማሳደግ ይፈልጋል። ለዚህ በእርግጥ ስልጣኑ ያላቸው፣ አቅሙ ያላቸው ሰዎች እቺን በትንሽ እኛ የምንነጋገረውን ይቅርታ አንስተው እንዲነጋገሩ ማድረግ ነው። ሶስተኛው ለግል ስራችንም ለጋራ ስራችንም ለአገልግሎትም የመስሪያ የቁሳቁሶች፣ የቴክኖሎጂ መሳሪያ፣ አገልግሎት ቦታዎችን በታቀደና አስተማማኝነት ባለው መንገድ በታወቀ ጊዜ ርዝመት አንዱ ለአንዱ በብድር በውሰት እየሰጠ ውስጣቸው ኃይል ያሉ ሰዎች እነዚህን ነገሮች በማጣት ውጤታማ ሳይሆኑ እንዳይቀሩ መርዳት። አራተኛ፣ ለሚቀጥሉት የህይወት ዘመናችን ሰው እድሜ አለው፣ በእድሜ ይገደባል። መቼ እንደሚቆም ባናቅም ዝም ብለን አማካይ እድሜያችን 70 80 ቢሆን የመጀመሪያው የሃያ አምስቱ ትምህርት ስንማር ስንዘጋጅ ነው የምንኖረው። የቀረው ደግሞ 50 ዓመት እንግዲህ እንዴት ነው የምንጠቀምበት ብሎ መርምሮ ጊዜያችንን በዓመት፣ በወር፣ በሳምንት፣ በዕለት ከፋፍሎ ቅድም አንደኛ ላይ ያልነው ማነው ሁለተኛ ላይ ጊዜ ያልነውን ለአገልግሎት ይሄን ነው። አገልግሎት የሚለው ቃል ግን ለክርስቲያን 24 ሰዓት በሁሉ ቦታ ነው። ሰው በእንቅልፉም ያገለግላል። ክፉ ነገር እንዳላይ ብሎ እኮ አማትቦ ጸልዮ መተኛትም አገልግሎት ለምንድን ነው? በክፉ ምስል በአእምሮ ይዘን ከእንቅልፋችን እንዳንነሳና ያን ክፋት ወደ ሌላ እንዳናጋባ ማድረግም አንዱ ስለሆነ በሚቀጥሉት የሕይወት ዘመናችን ቀሪውን እድሜ እንዴት ብጠቀምበት ነው እግዚአብሔር የሚደሰተው? እንዴት ብሰራ ነው ለሌሎች የምተርፈውና አርአያ የምሆነው የሚለውን ተመካክሮ ማቀድ ነው። ምክንያቱም ለጥቃት ለመከራ ያጋለጠን በዘፈቀደ መኖራችን ነው። በዘፈቀደ ሌሎች እንዴት እንደምኖር እየነገሩን እንጂ በክርስትና ሚዛን ራሳችን ወስነን ለዛ መቆም ስላለመድ ነው። አምስተኛው በዚህ ዓለም ላይ ሰዎች ከእግዚአብሔር ከተለዩ በኋላ የራሳቸውን ኑፋቄ፣ የራሳቸውን ፍልስፍና፣ ክህደት በመፍጠራቸው ምክንያት የተለያየ ትምህርት በዓለም አለ፣ የተለያየ መልእክት አለ። እነዚህ መልእክቶች በሰዎች መካከል ብዝሃነት ያለው አስተሳሰብ፣ ብዝሃነት ያለው በተፈጥሮ ያላገኘነው አዲስ ፈቃዳት፣ ፍላጎት ወይንም በተፈጥሮ ያለንም ፍላጎት ደግሞ ከሚገባና ከሚያስፈልገው በላይ አጋኖ ለነዛ ፍላጎቶች ሁሉን ነገር መሰዋት እንድንለማመድ መኖር ማለት እንደዛ እንደሆነ እንድናምን የሚያደርጉ ብዙ አስተሳሰቦች አሉ። እዚህ እኛ እነዚህ አስተሳሰቦች መጽሐፍ በማንበብ፣ ቴሌቪዥን በማየት፣ በመሰበክ፣ በስልጠና ወደ ውስጣችን ብዙ ጊዜ ሲገቡ ኖረዋል። ቤተሰብና ወደ ላይ መማር ትተን ከአቻ መማር ስለጀመርን ከሰው መውረስ ጀምረናል። ከሃይማኖት አናገናዝባቸውም እነዚህን የወረስናቸው። ስለዚህ ቁጭ ብለን እነዛ ማያዎች አስተሳሰቦች ዘርዝረን፣ የተለያዩ አስተሳሰቦች ከጓደኛም ከምናየውን ከምንሰማው ዘርዝረን ከክርስትና ጋራ የሚስማማው የትኛው ነው ብለን የማይስማማው እንደ ገለባ ቆጥረን መጣል መጀመር አለብን። ስድስተኛው ኦርቶዶክሳውያን በተለያየ መንገድ ሁለገብ መደጋገፍ ማለት በስነ ልቦና፣ በኢኮኖሚ፣ በማህበራዊ፣ በምክር፣ በመረጃ፣ በሀብት መደጋገፍ። ይሄ በፍቅር የሚደረግ ኦርቶዶክሳዊ ቤተሰብን ከፈጠርና ከተደጋገፍን በኋላ ሌሎችን ደግሞ አንደኛ በአርአያነት እንስባቸዋለን፣ ሁለተኛ ግዴታችንም ነው ለሌሎች መትረፍ። በእምነት መሰሉን አልመሰሉን ሰው በመሆናቸው የምንጋራው እነሱም በእግዚአብሔር አምሳልና አርአያ የተፈጠሩ ናቸው። ስለዚህ ስድስተኛው መጀመሪያ በፍቅር ሆነን አርአያነት የሚሰጥ አንድነት እና መተጋገዝን ማሳየት፣ ከዛ ለሌሎች ደግሞ መትረፍ። አርአያነታችንን ስቦ ወደኛ እምነት ቢያመጣቸው ጥሩ፣ ካልሆነ ግን ማገልገል። ሰባተኛ በአካባቢያችን ስልታዊ ጉዳዮች ምንድን ናቸው? ምን እየተካሄደ ነው? በሰበካ ጉባኤያችን ውስጥ፣ በአካባቢያችን፣ በቀበሌያችን፣ በጎረቤታችን እነዚህን ቶሎ አጥንቶ ለነዛ መልካሞቹን መደገፍ፣ ክፉዎቹን እንዳይፋፉ እንዳይቀጥሉ ወደ ባህልነት፣ ወደ ሕግነት፣ ወደ ፖሊስነት እንዳያድጉ ተነጋግሮ መድኃኒት መስራት ነው። ስምንተኛው ቤተሰቦቻችንን በሙሉ በቤተክርስቲያን ማስመዝገብ፣ ሕፃናት በሕፃናት ክፍል፣ ከፍ ያሉት በሰንበት ትምህርት ቤት፣ እኛ አዋቂዎች በእድሜ አዋቂ የተባልነው በሰበካ ጉባኤ። ሰበካ ጉባኤ ሁላችን ዋና ዋና የአገልግሎት ነገሮችን ይነግረናል፣ እሱን እናደርጋለን። ግን የተሻለ ዘመኑን የሚዋጅ ስራ መጀመር። ዘጠነኛ ለጠቃሚ መረጃ ቅርብ መሆን። ተራ መረጃን ዝም ብሎ እንደ consumer ምንድነው ሲጋራ እንደሚያጨስ ሰው ሱሰኛ እንዳንሆንበት፣ እንደ ጣፋጭ ከረሜላ እንዳንልሰው መረጃ ለፍጆታ ሳይሆን መረጃን ተንትኖ ለአገልግሎት ማዋል፣ መልካም ነገርን ለማምጣት እንዴት ለራሳችን ቤተሰብ እንጠቀምበታለን፣ አባቶቻችን ሊቃነ ጳጳሳትና ውሳኔ ሰጪ አጥቢያችን ሰዎች መረጃውን እንዴት ለአገልግሎት እንደሚጠቀሙበት ቀምረን ማድረስ። እኛም እንጠቀምበት፣ እኛ እንጠቀምበታለን። ለማህበረሰባችን፣ ለጎረቤታችን፣ ለእድራችን ነግረው ለእድራችን እንሰጣለን። ቤተክርስቲያን እንድጠቀምበትና እንድታውቀው የምንፈልገው ለቤተክርስቲያን እናደርሳለን። 10ኛ፣ ንስሐ አባቶቻችንን ቶሎ ቶሎ በማግኘት እኛ ዓለማውያኑ ማለት እንግዲህ በቤተ ክርስቲያን ውስጥ በክህነት የማናገለግል ምዕመናን በተለይ የዓለሙን ነገር በቅርበት ስለምናይ ጎጂና ጠቃሚ ነገር በአሁኑ ጊዜ ምን እየሆነ ነው ብለን ለንስሐ አባቶቻችን ጉዳዩን ቶሎ ቶሎ እየተገነዘቡ መንፈሳዊ መፍትሄ እንዲሰጡ ለንስሐ አባቶቻችን መረጃዎችን መስጠት። 11ኛ፣ ለቤተሰብና ለሕፃናት የሚሆን አገልግሎት ከመምህራነ ንስሐኖች ከአካባቢ ሰው ጋር ሆነን ልዩ አገልግሎቶችን ዘመኑ የሚዋጅ ምን ሊሆን እንደሚችል ተወያይተን ተወያይተን የምንችለውን ማድረግ። 10ኛ፣ ልጅ ያላችሁ ልጅ የወለድን በጎረቤት በጎረቤት እየተሰበሰብን መምህር ቀጥረን ቤተክርስቲያን የምታውቀው ቤተክርስቲያን ያሰናበተችው ምስክርነት ያለው በሕይወቱ መልካም የሆነ መምህር፣ ካህን፣ ዲያቆን ቀጥረን ልጆቻችን ለዲቁና፣ ወንዶቹን ለዲቁና ሴቶቹንም መሰረታዊ የሆነ የቤተክርስቲያን እውቀት ዳዊት መድገም ልጆቻቸው ወደፊት እንዲያስተምሩ የሚገባውን ትምህርት እንዲያገኙ በየሰፈሩ መጀመር። 13ኛው በቤታችን በሚዲያ አጠቃቀም ላይ መወሰን፣ ጊዜ አጥፊ ለሕይወት የማይጠቅም እና ደግሞ ጠቃሚ። ነጋዴ ቤተሰብ የንግድ ማስታወቂያ ሊሰማ ይችላል። ገበሬው ስለ ግብርና የሚሰማበት ጊዜ አለ። ይሄ ድራማ ማየት፣ ኳስ ማየት፣ ይሄ ዝም ብሎ ዋዛ ፈዛዛ እያዩ ሲስቁ ማለት አይደለም። ኦርቶዶክሳዊ ሚዲያዎችን መመልከት፣ እነሱንም የሚመለከተንን ያህል ሌላውን ጊዜ በስርዓት በትክክል መጠቀም፣ ይህንን እኛ የገባን ነገር ለጎረቤት መንገር። 14ኛ የክርስትና ስነ ምግባር ጥያቄዎች ላይ ተገቢ ትምህርትና ምላሽ እንዲገኝ፣ ምክንያቱም አሁን አሁን የወሊድ ቁጥጥር፣ ውርጃው፣ የማይገባ አኗኗር፣ የቤተሰብ ግንኙነት፣ ባልና ሚስት ከተጋቡ በኋላ የገንዘብ አጠቃቀም፣ ከዘመዶቻቸው ጋር ያላቸው መስተጋብር ግራ የገባው እና ለትዳርም መልካም ያልሆኑ ምልክቶችን እያመጣ ስለሆነ ይህንን ከንስሐ አባቶቻችን ጋር በመመካከር መምህራንን በመጠየቅ ስለ ስነ ምግባርና ስለ አኗኗር በደንብ ግልጽ የሆነ ያለማመንታት ጤና ሚኒስቴር የሚነግረንና ቤተ ክርስቲያን የምትነግረንን ማገናዘብ፣ ሁሉም የነገረንን ዝም ብሎ አለመሸከም። እኛ ሃይማኖተኞች ነን። ስለዚህ አንዳንዶቹ ለእኛ አይስማሙ። መንግስት የሚነግረን መልካም ነገር አለ። መንግስት ግን ሃይማኖቱን ይስማማል አይስማማም ብሎ ሳይሆን ከምዕራብ የቀዳውን ሁሉ ስለሚደፋብን ለይተን የምንቀበለውን መቀበል፣ ይህን ከንስሐ አባቶቻችን ጋር መምከር። 15ኛው የማህበራዊ ሚዲያን ለቀና ተጽዕኖ መጠቀም፣ ለመሰዳደብ ለክፉ ነገር ሳይሆን ለመማማር፣ ክፋት ሲዘዋወር ስናይ ቶሎ ብለን ክፉዎች እንዲገሰጹ ለሚመለከተው አካል መልእክት መላክ፣ ለዛም ሰው ምክር ሀሳብ መስጠት፣ ተው ጥፋት ነው ብሎ ማስተማር፣ ክፋትን አይቶ አለማለፍ። ማንም ቢሆን ስልጣን ይኑረው አይኑረው አክቲቪስቱን ክፋትን አይቶ አለማለፍ። ያለበለዚያ ብዙ ሰው ያበላሻል። እውነት ይመስላል። በእኛ ሀገር እንደሆነ አንዱ ሐሰት የተረከውን ሌላ ይደግምለትና መጨረሻ መጽሐፍ ይጻፍለታል፣ መዝሙር ይዘመርለታል፣ ሐውልት ይሰራለታል፣ ሰው ይገደልለታል። ይሄ እንግዲህ process እናውቃለን። ስለዚህ ሐሰት፣ ውሸት፣ ስህተት፣ ክፋትን መቃወም በምንችለው እያዩ ማለፍ ክልክል ነው ለክርስቲያን። 16ኛ የጋራ የማህበረሰብ የሞራል እሴቶች የሚባሉትን በየሰፈራችን ሰው እንዲጠብቃቸው ተነጋግረን ከዚህ የወጣን ሰው እንቆጣዋለን፣ እንቆነጥጠዋለን፣ እንመክረዋለን መባባልና መጠባበቅ ያስፈልጋል። ቤተሰብ ግን ልጆቻችንን በሆድና በልብስ ብቻ የማሳደግን ክፉ ባህል ወርሰናል። ልጆች hardship እንዲችሉ፣ በልክ እንዲኖሩ፣ ለሌላ እንዲራሩ፣ ሃይማኖት እንዲኖራቸው፣ በተለይ በተለይ ስለ ስነ ፍጥረት በየትምህርት ቤቱ የተሳሳተ ትምህርት ተምረው ለራሳቸው የሚሰጡት ግምት የከፋ ስለሆነ ሰው ከየት ነው የመጣው? ለምንድን ነው የመጣው? እዚህ ምድር ሲኖር እንዴት ነው መኖር ያለበት? ኖሮ ኖሮስ መጨረሻው ምንድን ነው? ይህን ለልጆች ማስተማር ስነ ፍጥረት፣ ከዛ የክርስትናን ታሪክ፣ ከዛ የቅድስናና የንጽህና ምንነት፣ በዚህ ኑሮ ከእግዚአብሔር ጋር የኖሩ አባቶችንና እናቶችን ታሪክ፣ ክርስቲያን መሆን በራሱ ጨውነትና ብርሃንነት በዕለት በዕለት የሚገለጽ የትርፍ ጊዜ ስራ እንዳልሆነ፣ ትምህርት ቤት ክፍል ውስጥ፣ መንገድ ላይ፣ መስሪያ ቤት ሁሉ ብርሃናችን በሰው ፊት መብራት እንደሚገባው ለልጆቻችን በትክክል ማስተማር እና በመጨረሻ ቁሳዊ ሀብት። እንግዲህ ሰው ያለ ቁስ አይኖርም። ገቢ ያስፈልገዋል። ቤት፣ መጠለያ፣ ሲታከም መታመሚያ፣ ለገዳማት የሚሰጠው መባ ይፈልጋል፣ የተቸገረ የሚረዳበት ይፈልጋልና ብዕል ያስፈልገዋል። ለዚህ ደግሞ ስራ ይፈልጋል። የምንሰራው ስራና ሀብት የምናገኝበት መንገድ፣ ካገኘን በኋላ የምንጠቀምበት መንገድ በሙሉ ከትእዛዛት እግዚአብሔር ጋር የማይጋጭ፣ እግዚአብሔርን የሚያስደስት መሆኑን በማረጋገጥ ለአካባቢያችን፣ ለልጆቻችንና ለወገኖቻችን ምሳሌ መሆን። ይሄ ጠፍቶ ነው አሁን ሰዎች ወደ ፖለቲካ ስልጣን ሲሮጡ እንደ ቀድሞቹ መሪዎች ለሚመሩት ሰው ለመሰዋት ፊት ፊት ለመሄድ ሳይሆን ላዩ ላይ ተፈናጠው ሊከብሩ፣ ልጆቻቸው ውጭ ሀገር ልከው እዛ እኛን እዚህ ሲያዋጉን ዘር እያስቆጠሩ፣ አሁን ዘር እየመሩ ሰው የሚያጣሉ በሙሉ ልጆቻቸው ውጭ ነው ያሉት። ቢሊየነር ናቸው፣ ዘርፈዋል፣ ህንፃ አላቸው። ይሄ የሆነው እኛ ክርስቲያኖች ፈቅደን ነው። ምክንያቱም ለልጆቻችን እንደሱ አይነት ምሳሌ አላኖርንም፣ ሲደረግም አልተቃወምንም እና ይህም በማድረግ ኦርቶዶክሳዊ ወላጅ ትውፊት፣ የተቀደሰ ባህል፣ እሴት እንዴት መተላለፍ እንዳለበት እንለማመድ። በዚህ ውይይት የተሳተፋችሁ ሌሎች ወንድሞችና እህቶች እግዚአብሔር ይስጥልን። ከእናንተ ጋር ያረኩትን ውይይት መልሼ ነው ያቀረብኩት። በእርግጥኛ ኦርቶዶክሳውያን ኃይል አለን፣ የረሳነው ኃይል አለ። በዚህ በመጽሐፈ ነህምያ ምዕራፍ 2 ቁጥር 20 ላይ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን የሚል ጥቅስ አለ። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያ የላችሁም ይላል። በዚህ የማይሳተፉትን፣ በዚህ አይነት ለውጥ፣ በዚህ አይነት ከትንሿ ቤተ ክርስቲያን ጀምሮ አርአያነት እስከ አስራ ስንት ነው ያልኩት? እስከ 18 ነጥብ ነው ያነሳሁት። እስከዛ ይህን ግንባታ የማይሰሩ፣ ኢየሩሳሌም ቤተ ክርስቲያንን፣ ማህበረ ቤተ ክርስቲያንን የማይገነቡ ከመንግሥተ ሰማያት ፈንታ እድል የላቸው መጽሐፍ ነው ያለው። ሌላው እድላችን በጽኑ አርአያነት ባላቸው መንፈሳውያን ምስክሮች የተከበብን ነን። እኛ መጽሐፍቶቻችን ውስጥ ብታዩ ክርስቶስን የሚመስሉ፣ በድፍረት እኔ ክርስቶስን እንደሚመስል እኔ ምሰሉ የሚሉ አባቶች ጎዳና ላይ ነው የቆምነው። ብዙ ጽኑዓን በአርአያነታቸው አምላካቸውን የመሰሉ ምሳሌዎች ስላሉን ምንም ብዥታ የለብንም። ጥያቄ ሲነሳብን ሄደን ስንክሳሩን ማንበብ፣ አባቶች ገድላት ማንበብ፣ መጽሐፍ ቅዱስ ውስጥ ያሉትን የሐዋርያት ሕይወት ማንበብ፣ እነዚህ ስለሚከቡን በእነሱ ጥበቃነት ግልጽ የሆነ መንገድ መምረጥ እንችላለን። ዕለት ዕለት ሰዎች manual እየጻፉ የሚልኩልኝ how to ምንድን ነው፣ how to grow your children, how to make your husband or your wife happy, how to relate to people, how to እንደሱ አይነት ዝንጀሮ ነኝ የሚል ግለሰቦች የጻፉትን መጽሐፍ ላይ ጊዜ ከማጥፋት አባቶቻችን እንዴት ነው ቤተሰብ የመሩት፣ ልጅ ያሳደጉት፣ እርስ በርስ የተገናኙት፣ ማህበራዊ ሕይወትን የመሩት፣ በመከራ ጊዜ ያለፉት፣ ጦርነትን የተዋጉት፣ ክፉ ነገስታትን ተቃውሞ በሰማዕትነት ያለፉት፣ እነዚህ ሁሉ ስላሉልን ወደዛ መመለስ። መጽሐፈ ኢዮብ ቁጥር 24 ቁጥር ማን ነው 13 ላይ እንዲህ የሚል ቃል አለ። እነዚህ በብርሃን ላይ የሚያምፁ ናቸው፣ መንገዱን አያውቁም፣ በጎዳናውም አይጸኑም የሚለው እንዳይደርስብን መጠንቀቅ አለብን። በብርሃን ላይ ማመጽ ነው። በእግዚአብሔር መንገድ ላይ ማመጽና ሌላ መፍትሄ፣ ሌላ ከእግዚአብሔር የሚለይ ለጊዜው ቀላል የሚመስል እሱን መንገድ መከተል ይቅርታ የሚመስል ነገር መከተል አስፈላጊ ያለም። እንግዲህ እነዚህን የሚያህሉ ምስክሮች በዕብራውያንም ላይ እንደዛ የሚል አለ። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበድን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላልና በዚህ ቃል እንጨርሳለን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ክብር ምስጋና ለእርሱ ይሁን። አሜን።